الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? የተከበረው ሰላምታችን ወደ እናንተ ይድረስ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። የምትወዱትና የምትናፍቁት ሚዛን ፕሮግራማችን እነሆ ወደ እናንተ መድረሱን ጀመረ። በሚንበር ቲቪ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ላለፉት በርከት ላሉ ቀናት ወይም ሳምንታት ርዕሶችን አንስተን እየተወያየን ከእናንተም ጋር ቆይታ እያደረግን ነው። ስለ እየተከታተላችሁ ሀሳብ እየሰጣችሁን ነው። ይህንንም እናመሰግናለን። በጣም በርካታ ጥያቄዎችም እያደረሳችሁን ስለሆነ እንደዚሁ እናመሰግናለን። ወደ በኋላ ላይ ሀሳቦችን አደራጅተን ከጨረስን በኋላ መልሰን ጥያቄዎቹን ደግሞ እያፍታታን፣ ያልተመለሱትን እየመለስን፣ የተመለሱትን ደግሞ እንደዚሁ በምን አይነት መልኩ መረዳት እንዳለብን እያነሳሳን ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ ለማስታወስ እንወዳለን። አብራችሁን ሆኑ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው። በሚንበር ቲቪ 9282 ላይ MZ ን በማስቀደም ጥያቄዎቻችሁን፣ ሀሳቦቻችሁንና አስተያየቶቻችሁን እንድታደርሱን በድጋሚ እናስታውሳለን። የዘውትር እንግዳችንን ዛሬም እዚህ ጋብዘናል። ኡስታዝ ቶፊቅ ባህሩ የጀመረውን ርዕስ እንግዲህ ዛሬም ሊቀጥልበት ነው። ኡስታዝ እንኳን ደህና መጣህ። አህለን ወሳህለን። በጣም ደስ ብሎናል። እንግዲህ ይህንን ርዕስ ጀምረን በርካታ ሰዎች ጋር እያደረስን ነው። ተመልካችም ጥሩ feedback አለው። በጉዳዩ ላይ የነበረው አረዳድ የመስተካከል ወይም ደግሞ ግልጽ ያልነበሩ ጉዳዮች ግልጽ እየሆኑ መምጣታቸውን እየጠቆሙን ነው። ይህንን ደግሞ እንግዲህ የፕሮግራሙ ፍጻሜ ሲመጣ ይበልጥ የምናጠነክረው ነው የሚሆነውና ለዚህ ተመልካቾች አመስግነዋል። ይህንን ደግሞ ተመልካቾችም አመስግነዋል። ኢንሻአላህ አላህ ኸይር ጀዛህን ይክፈልህ። የጀመርነውን ርዕስ ዛሬም ኢንሻአላህ እንቀጥላለን። ተመልካቾች እንደምታስታውሱት በተሰውፍ ሲዳሰስ በሚል ርዕስ የጀመርነው ጉዳይ አለ። ተሰውፍን ከመጀመሪያ ጀምሮ እስከ አሁን እስካለንበት ድረስ አይተናል። በተለይ እድገቱና ይህንን ደግሞ እድገትን ተከትሎ የመጡ አንዳንድ ግለሰቦችን ሸኽስያት እያነሳን ነበር። ማናቸው? ምን አይነት አቋም ይዘው መጡ? እንዴት አይነት አካሄድስ እየሄዱ ነበር የነበሩት? ተሰውፍን ከአንድ ደረጃ ወደ ሌላ ደረጃ እንዲያድግና ደዋቢጦቹ ወይም ደግሞ ስርዓት እንዲይዝ ያደረጉት እነማን ናቸው? አንዳንድ ደግሞ በመሀል የተቀላቀሉ ርዕሰ ጉዳዮች ነበሩና እነዚህን ይዘው የመጡ ሰዎች እንዴት ያለ አቋም አላቸው የሚሉትንም ሀሳቦች እያነሳን ነው። ዛሬም እንግዲህ በዘመናት ሂደት ውስጥ ተሰውፍን በማሳደግ፣ በማጎልበትና ስርዓት እንዲይዝ በማድረግ ኃላፊነት የተወጡ አባቶችን፣ የኢልም ሰዎችን እናነሳለን። እዛ ውስጥ ደግሞ ተያይዘው አንዳንድ vocabulary ዎችን ወይም ደግሞ መፋሂም የሚያስፈልጋቸው ጉዳዮችንም እያነሳን የምናልፍ ነው የሚሆነው። እንግዲህ እንድትከታተሉ እንጋብዛለን። ኡስታዝና እንግዲህ ባለፈው በዘመን ከፋፍለን እያነሳናቸው የነበሩ ጉዳዮች ነበሩ። ተሰውፍ የነበረበትን እድገት የት ደረጃ ደረሰ ብለን እስከ አራተኛው ወይም አምስተኛው ክፍለ ዘመን ድረስ በሂጅሪ ማለት ነው፣ ያንን አንስተናል። እዛ ውስጥ የነበሩ ሸኽስያት ማን ናቸው የሚሉትንም እንደዚሁ ለማንሳት ሞክረናል። የነ እብን አልዓረቢን ዘመን ልንዳስስ እንግዲህ ጫፍ እየደረስን ነው። እነ ሐላጅን አንስተናል። ሐላጅን ተከትሎ የተነሱ ሀሳቦችንም እንደዚሁ አንስተናል። አፍካሩም ምንድን ነው የሚያጠነጥነው? ለምንድን ነው ከተሰውፍ ጋር የተያያዘው? መስአለት አልዓቂዳ ሆኖ ከተሰውፍ ጋር የሚያያዙ ጉዳዮች ስለነበሩ መስአለት ተሰውፍ ሆኖ ከአቂዳ ጋር የሚገናኙ ጉዳዮች ይኖራሉ እና እነዚህ መቀላቀሎች እንዴትስ መጡ የሚሉትን እያነሳን ነበር። ዛሬ የትኛው ዘመን ላይ እንቆያለን? እነማንንስ እናነሳለን?
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما. ያው ባለፈው ጊዜ ያነሳናቸው ሰዎች ነበሩ። በአሉታዊ መንገድ ወይም በአዎንታዊ መንገድ ተሰውፍ ላይ ተጽዕኖ የነበራቸውን ትልልቅ ግለሰቦች አንስተናል። ግለሰቦቹን ለማንሳት ፈልገን አይደለም። በመሰረቱ ይዘዋቸው መጥተዋል የተባሉ ግን አንዳንድ ነገሮች ተሰውፍ ላይ የመደነጋገር ስሜት፣ በአንዳንድ ልሂቃን በኩል ደግሞ ተሰውፍን ከናካቴው የመጥላት ስሜት ሁሉ የተፈጠረበት ነው።
በተለይ በዋናነት በአሉታዊ ሁኔታ ሐላጅን አንስተን ነበርና ሐላጅ አንድ ግለሰብ ብቻ አይደሉም። በዙሪያቸው ብዙ ተከታዮች የነበሯቸው ሰዎች ነበሩ። ይዘውት የመጡት ከባድ ጉዳይ ነው፣ የዓቂዳ ጉዳይ ነው። ምናልባት ከእስልምና መሰረታዊ አስተምሮ ጋር የሚጋጭ ትምህርትም ነበረው። እሳቸው ብለውታል አላሉትም ምናምን ሳንገባ በዋናነት እነዚህ መፋሂሞች ተሰውፍ ውስጥ ለመቀላቀል መሞከራቸው በራሱ አደገኛ ነውና ያን የማጥራት ስራ መሰራት አለበት። ብዙ ነገሮችን ዲፋዕ ከማድረግ ከግለሰቦች ከመከላከል በላይ ወይም ደግሞ ግለሰቦችም ላይ ያው ያለፉ ሰዎች ናቸውና ብይን ከማድረግ በላይ የሚያሳስበን እነዚህ መፋሂሞች ከተሰውፍ ጋር መጠቀሳቸው ትክክል አይደለም። ተሰውፍ ሳቢት ነው፣ ያለ ነው፣ የነበረ ነው በእኛ ባብራራ ነው መልኩ። እነዚህ መፋሂሞች ግን ወደ ተሰውፍ ለመግባት ሞክረዋል። ሰርጎ ገባ ሀሳቦች ናቸው። እነዚህ ግን ከተሰውፍ ጋር መቀላቀል የለባቸውም። ዋና የኛ አጀንዳ ይሄ እንደሆነ ተመልካቾችም እንዲያውቁ ያስፈልጋል። ግለሰቦች ላይ ፍርድ መስጠት አይደለም ማለት ነው። ግለሰቦች እናነሳለን። እንደ ታሪክ አጋጣሚ የታሪክ ሰዎች ናቸው። የራሳቸው ተጽዕኖ ስለነበራቸው ማለት ነው።
አካል ናቸው። የርዕሰ ጉዳዩ
አካል ስለሆኑ እናነሳለን። ሰው እኛም ደግሞ አይደለንም ሰዎች ያሉትን ዑለማዎች፣ ልሂቃኖች፣ ትልልቅ ሰዎች ያሉትን ነው ስለ ግለሰቦቹም የምናወራው እንጂ እኛ ሁክም ለመስጠትም የደረስን ሰዎች አይደለንም። ሰዎችም ላይ ደግሞ ብይን መስጠት በጣም የሚያስጨንቀን ሰዎችም አይደለንም። ዋናው ሀሳብ ነው። ሀሳቡ በጣም አደገኛ የሆኑ ሀሳቦች ተሰውፍ ጋር ለመቀላቀል ሞክረው ነበር። ይሄ ሂደት እንግዲህ ከዚህ በኋላ ትልልቅ ሰዎች ከሐላጅ በኋላ መጥተዋል። አሁን ወደፊት የምናያቸው ሰዎች ናቸው። የኔ ማጥራት ስራ ለመስራት የሞከሩ ሰዎች ናቸው። ቁሸይሪን፣ ገዛሊን ኢንሻአላህ እናነሳለን። ከነሱም በፊት ምናልባት ለነዚህ እንደ ተምሂድ ወይም እንደ መግቢያ እንደ መነሻ ሊሆኑ የሚችሉ ግለሰቦችም መሰለን አቡ ጣሊብ አልመኪን ማንሳት ሊያስፈልግ ይችላል። ሊአነሁ ተእሊፍ ላይ ፊ ባብ ተሰውፍ ከተጻፉ መጽሐፎች ዋና ከሚባሉ መጽሐፎች መካከል ቁቱል ቁሉብን ያበረከቱ ሰው ናቸው። ቁቱል ቁሉብ ለኢማም ገዛሊ ስራዎች እንደ መነሻ ተደርጎ ሊታይ የሚችል ኪታብ ነው። 3 ሙጀለድ ነው። ኢሕያ ላይ almost ብዙ አስተምሮችን ከዛ ውስጥ ገዛሊ ቀድተው አብራርተዋል በምትለው መልኩ ተብራርቷል። በጣም ረብጥ ለማድረግ ሞክረዋል። ሸሪዓንና የጠፋ የነበረውን ሐቂቃን ወይም ሊወድም ሊጠፋ የነበረን ሐቂቃን ለማስተሳሰር ሞክረዋል። ተሰውፍ ከሸሪዓ አስተምሮ ከቁርአን ከሱና ውጪ መሆን እንደሌለበት አስተምረዋል። መጽሐፉን ገበያም ላይ ስለሚገኝ ሌላም ኪታብ አላቸው ዒልሙል ቁሉብ የሚባል አቡ ጣሊብ አልመኪ፣ እሱን ማየት ያስፈልጋል። እንዲህ አይነት ሰዎች መከሰት ጀምረዋል። ምናልባት ይሄን ጊዜ ከ400 ዓመት ሂጅሪያ ላይ ከአምስተኛው century ጀምሮ እስከ ስድስተኛው century ድረስ ወይም እስከ 505 ዓመት بالتحديد ኢማም ገዛሊ ያረፉበትን እድሜ 505 ሂጅሪያ ድረስ በዚህ መልኩ ያለፈበትን ማየት እንችላለን። ዘመኑን እንደው ለማስቃኘት ያክል የነ ሐላጅ እና የመሰል ሰዎች ተጽዕኖ ተሰውፍ ላይ በጣም ብዙ ኪሳራ አድርሶ ነበረ። የዓቂዳ ሰዎች ከተሰውፍ የመራቅ አይነት ስሜት አምጥተዋል። ለምን? ከሚያውቁት የእስልምና አስተምሮ ጋር የሚጋጩ ነገሮች አንዳንድ ሙተሰውፎች ላይ እያዩ ስለነበረ የፊቅህ ሰዎችን እነዚህ ሙተሰውፎችም ርቀዋል። ለምን? እነሱ ላይ የሚያነሷቸው ትችቶች ስላሉ፣ በተቃራኒው ደግሞ የፊቅህ ሰዎችም ከነዚህ ሰዎች ርቀዋል። ለምንድን? ሙተሰውፎች ላይ የሚያዩዋቸው የነበሩ ከፊቅህ አንጻር ልክ ያልሆኑ ነገሮች ስለነበሩ ማለት ነው።
እውቀትን denounce አድርጎ ከቀልብ ጋር የተያዙ ነገሮችን ብቻ በማጉላት
ማዕሪፋን በዛ መጠበቅ፣ በቃ እውቀትን ቁጭ ብሎ በሚደረግ ዚክር፣ እውቀትን ቁጭ ተብሎ ኸልዋ ላይ ተኮኖ በሚደረግ ዒባዳ ብቻ እውቀትን ማግኘት ይቻላል የሚል እምነት ሁሉ እንደ እምነት እንደ ሀሳብ መነሳት ተጀምሮም ነበረ በአንዳንድ ሰዎች። እና ይሄ ፊቅህን የሐዲስ ትምህርትን ሙተከሊሞቹ የሚያነሷቸው የዓቂዳ ጉዳዮችን ማጣጣልና አሳንሶ ማየት ማዕሪፋ በቀልብ ነው፣ ያ ደግሞ በኸልዋና በሙጃሃዳ የሚገኝ ነው፣ ሌላው ተራ ነው ብሎ ማጣጣልና እንደ ተራ ነገር ማየት ድረስ በጣም መራራቅ ተፈጥሮ ነበር። ይሄ መራራቅ የሚፈጥረው ተጽዕኖ ከባድ ነው። ሙተሰዊፎቹ ከፉቅሃዎቹ ፈላጊዎች ናቸው። ፉቅሃዎቹ ደግሞ ከሙተሰዊፎቹ ፈላጊዎች ናቸው። ሙተከሊሞቹ ከሙተሰዊፎቹ ፈላጊ ናቸው። የዓቂዳ ዑለማዎች ከሙተሰዊፎቹ ፈላጊ ናቸው። ሩሕ አልኢስላም እነሱ ጋር ስላለ መንፈሳዊ ቅናት ወይም መንፈሳዊ መመራት እነሱ ጋር ያለው ዘውቅ አስፈላጊ ስለሆነ፣ ካልሆነ ድርቅ ያለ ስሜት ነው የሚፈጠረው። ስለዚህ ይሄ እንግዲህ እንደው generally እንየውና በዓለም الإسلامي ላይ ፍልስፍና በጣም ጎልቶ የመጣበት ጊዜ ነው። ፍልስፍና በባህሪው፣ በተለይም የግሪክ philosophy ነው የምናየው፣ በባህሪው አቅል ላይ اعتماد የማድረግ ነገር አለው። እውቀት የሚገኘው በሁለት መልኩ ነው የሚል እምነት አለው። የመጀመሪያው እውቀት የሚገኘው ከህዋስ ነው። በማየት፣ በመዳሰስ፣ በማሽተት፣ በመቅመስ፣ በእነዚህ ህዋሶቻችን የሚገኝ እውቀት አለ። ግን ብዙ ጊዜ ህዋስ የመሳሳት ባህሪ ስላለው በዋናነት اعتماد ልናደርግ የሚገባው አቅል ላይ ነው የሚል ስሜትም አለ። ስለዚህ ለአቅል የሚሰጠው ዋጋ ለህዋስ ያለ ስሜትን ማሳነስ፣ በተጅሪባ ደግሞ በዒባዳ በምናምን የሚገኘውን እውቀት የማጣጣል ስሜት ፈላስፋዎቹ ጋር ነበር። ይሄ ነጸብራቅ ሁሉ የሰው ልጅ ህይወት ውስጥ እየታየ መጣና ሁለት አይነት ግለሰቦችን ማየት ጀመርን። ለዘውቅ የሚጨነቁ፣ በዒባዳ በስራ የተጠመዱ ጥቂት ግለሰቦችና ጥቂት ናቸው። በአብዛኛው ግን አየሩን የሞላው የነበረው በፍልስፍና ተጽዕኖ ውስጥ የወደቀ፣ ለአእምሮ ትልቅ ቦታ መስጠትና በዚህ ምክንያት መስራትን፣ ስራ ላይ መገኘትን አሳንሶ ማየት፣ ዒባዳ ላይ መገኘትን አሳንሶ ማየት፣ ለሀሳብ ምጥቀት አቅልን በጣም አጉልቶ መጠቀምን ትልቅ ዋጋ መስጠት። ስለዚህ ስራና እውቀት ተለያይተው የተገኘበት አመት ነበረ የተፈጠረው። በዚህ ዘመን ውስጥ ደግሞ ለዚህ ምላሽ ይሆን ዘንድ ከአህሉ ሱና ዑለማዎች መካከል በተለይም የአሽዓሪዎቹ አብዮት በጣም የጎመራበት ጊዜ ነበር። ለዚህ ምላሽ እንዲሆን ማለት ነው። ሙዕተዚላዎች አብበዋል፣ በሌላ በኩል ፈላስፋዎች አብበዋል፣ ነግሰዋል። ስለዚህ ለዛ ምላሽ እንዲሆን ከሱና ውስጥ በራሳቸው methodology ወይም በራሳቸው ዘዴ፣ በፈላስፎቹ ዘዴ አቅልን በመጠቀም ለዓቂዳ ዲፋዕ ለማድረግ፣ ለእስልምና እምነት ምላሽ ለመስጠት የሚታትሩ ትልልቅ ሰዎችም የተፈጠሩበት ነው። በዚህ ምክንያት አሽዓሪያ በጣም መንገስና በጣም መጉላት የጀመረበት ጊዜ ነው። كفاحا عن الدين، كفاحا عن العقيدة፣ ለዓቂዳ ለመከላከል በሚል ማለት ነው። ስለዚህ ሶስት ነገሮች ነው ተሰውፍ የሄደበትን ባብ የው ከነ ሐላጅ በኋላ ያልተገቡ ነገሮች ተሰውፍ ላይ እያየን ነው። በዚህ ምክንያት በጣም ሙተሰዊፎችና ሙተከሊሞች፣ ሙተሰዊፎችና ፉቃሃዎች በጣም ሰፊ ልዩነት ተፈጥሯል። ከዛ ደግሞ ፍልስፍናው በጣም ጎምርቶ ሲመጣ አሽዓሪያ እንደ ምላሽ ሆኖ በጣም አብቦ የመጣበት ጊዜና በጣም ታሪክ ሊያወሳው የሚገባ ለእስልምና እምነት መከላከል ዲፋዕ ማድረግ ሲሰራ የነበረበት ጊዜ ነበር እና ለአሽዓሪያ በጣም ጥሩ የሚባል ጊዜ ነበር። ስለዚህ አሽዓሪዮቹ ተጽዕኖ አላቸው ሙተሰዊፎች ላይ፣ ወደፊት የምናየው ነው። በዚህ በኩል ደግሞ ፈላስፋዎቹን ለመመከት የሚያደርጉት ጥረት ነበር ኢላ አኺሪ ማለት ነው። እና በዚህ መልኩ ምን ሆነ? ተሰውፍን የማስተካከል ኃላፊነት፣ ተሰውፍን የማጥራት ስራ በእነዚህ ትልልቅ ሰዎች እጅ ላይ መውደቅ ጀመረ ማለት ነው። ይሄ እንግዲህ 100 ዓመቱን በዚህ መልኩ መሳል እንችላለን። ናም እዚህ ውስጥ የተነሱ ግለሰቦችን ማንሳት እንችላለን። ዋናው የሚሽከረከርበት ሀሳባቸው ተሰውፍንና ፊቅህን ማስታረቅ ነው። ተሰውፍ የፈለገ ቦታ ቢሄድ እንደ ለፊቅህ ትምህርት እንደ ማሟያ ነው። ፊቅህ ምናልባት የዒባዳን ዛሂር የሆኑ ህግጋቶች ያስተምራል። ነገር ግን ውስጥ ልቡ ደግሞ ኹሹዕ መሰለን ስለ ሰላት አሕካም ሊያስነሳ ሊያስተምር ይችላል።
ውዱን ምን ያጠፋል አያጠፋም የሚለው ነገር
ምናምን ሊያጠና ይችላል። ፊቅህ ይሄ አስፈላጊ ነው ለተሰውፍ። ስለዚህ ተሰውፍ አሟይ ነው።
ወይም ደግሞ ፊቅህ አሟይ ነው ለተሰውፍ። ሁለቱ አንዱ ለብቻው መሄድ አይችልም። ሱፊ ስትሆን በፈቂሆቹ ሸክ ውስጥ ሆነህ ነው ሱፊ የምትሆን። ሁል ጊዜ በፈቂህ መነጽር እያየህ ማለት ነው። ትክክል ያልሆኑ ነገሮች እንዲታዩ ማለት ነው። ሌላው አቂዳ ምናልባት ከላይ ያለ የኢማን አስተምሮችን አቅል እንዲቀበል ለማድረግ ከባድ ጫና አለው የአቂዳ ትምህርት። ነገር ግን ከውስጡ ደግሞ የቂን ተላብሰህ መሰለን ስለ ቀደር ልታወራ ትችላለህ። የአላህ ውሳኔ በሰዎች ላይ ተፈጻሚ መሆኑን ይህን አእምሮ እንዲቀበል ለማድረግ አቂዳ ጥረት ያደርጋል። Logic ን በመጠቀም፣ ቁርአን፣ ሀዲስ በመጠቀም በተለያየ መልኩ። ነገር ግን ይህንን ተቀብለህ በህይወትህ ውስጥ የሚያጋጥሙህን የህይወት መሰናክሎችን የአላህ ውሳኔ ናቸው ብለህ ወደህ ተቀብለህ መኖር ደግሞ ሌላ ጉዳይ ነው። የተሰውፍ ውስጥ የሚታይ ጉዳይ ነው። ወይም ተሰውፍ ሊያሳካው የሚፈልገው እውነታ ነው። ስለዚህ አንዱ ለሌላው አሟይ እንጂ አንዱ ከሌላው ጋር ተጣልቶ የሚኖር አይደለም የሚል አይነት ስሜት ለመፍጠር ዑለማዎች በጣም ብዙ ጥረት የሚያደርጉበት ዘመን ነበር።
ሐቂቃን የጉዳዩን የርዕሰ ጉዳዩን ሐቂቃ መረዳት ማለት ነው። ከምንም በላይ አይደል? ፊቅህ የሚያመጣቸው ጉዳዮች አሉ። ዒባዳዎችን የዒባዳን ሐቂቃ መረዳት ደግሞ ምንድን ነው የተፈለገበት ማለት ነው።
እሱን ለማሳካት ደግሞ
ተሰውፍ እንደ tool በጣም አገልግሎት ላይ ይውላል ማለት ነው። እዛ ቦታ ላይ።
በትክክል ሁለቱ ተመጋጋቢ እንጂ አንዱ ከሌላው ጋር የሚጣላ አይደለም። በጣም ከባድ አብዮት ነው የተፈጠረው። በዚህ ምክንያት በጣም ብዙ ሙተሰዊፎች ህይወታቸውን ከፍለዋል፣ ያለ አግባብ ማለት ነው። በነ ሐላጅ እንቅስቃሴ ምክንያት ማለት ነው። ህይወታቸውን እስከ መክፈል ድረስ ደርሰዋል። በፉቃሃዎችና እንግዲህ ሀገር የሚያስተዳድሩት ፉቃሃዎቹ ናቸው። ሁክም ይሰጣሉ። ግማሹ
ቃዲ ሆነው በዳኝነትም በአቃቢ ህግነትም የሚያገለግሉት ስለሆነ
በትክክል እና ይሄ የነ ሐላጅ እንቅስቃሴ ይዞት የመጣው ጣጣ በጣም ብዙ ሰዎችን ዋጋ አስከፍሎ መጨረሻም ደግሞ ተሰውፍን ከኒዛም ውጪ ዝም ብሎ ቅዠት፣ የማይጨበጥ ነገር፣ ማሰሪያ የሌለው ተደርጎ እንዲታይም አድርጎት ነበረ። ስለዚህ እንደ ዒልም ማየት ሰዎች እስከ ማቆም ድረስና ሙተሰዊፎችን በሄዱበት ማሳደድ የፉቃሃዎቹ የሙተከሊሞቹ ስራ እስከሚሆን ድረስ ደርሶ ነበር። በሌላም በኩል ደግሞ በጣም ይሄ ቅድም ያልኩህ ተባዩን ለመለያየት ዒልምና አመል ለዒልም የሚጨነቁ ሰዎች አሉ። ስለዚህ ተሰውፍ ባለመኖሩ ምክንያት ደግሞ ፉቃሃዎቹ አካባቢ ድርቅ ያለ የፊቅህ ስሜት በቃ እንደዚህ ብቻ ሆኖ መቅረትና ለቀዳ፣ ለዳኝነት፣ ለሹመት የሚፈለግ ዒልም እስከ መሆን ድረስ ደርሷል።
Do's and don'ts የሚባሉት
ሙተከሊሞች ጋር ደግሞ በክርክር በማሸነፍ የሚገኝ ዝና ፍለጋ ብቻ ሰዎች የሚማሩት ትምህርት ሆኗል። አቂዳን ለማስረጽና ሰዎች የሚያምኑትን ነገር እንዲኖሩ ለማድረግ ስሜት የሚፈጥር ሳይሆን ማለት ነው። አቂዳ ፍልስፍና ሆኗል። በቃ የፍልስፍና ትምህርት ድርቅ ያለ ይሄ እንግዲህ ሁሉም ተጎድተዋል። እዚህ ጋር ሙተከሊሞቹ ተጎድተዋል፣ እዚህ ጋር ሙተሰዊፎቹ ተጎድተዋል፣ በዚህ በኩል ፉቃዎቹ ተጎድተዋል። በጁምለተን ደግሞ ዓለም ልእስላሚ ከባድ ጥራብ ውስጥ ዋጋ ከፍሏል
ዋጋ ከፍሏል ማለት ይቻላል። መልካም፣ እንግዲህ ይሄ መታደስ ይፈልጋል፣ መስተካከል ይፈልጋል። ምናልባትም ወደ ትክክለኛው መስመር የሚፈልግ፣ ሁለቱን የሚያስተሳስር፣ የተበተኑትን ሰብስበው ወደ አንድ አቅጣጫ የሚመራ፣ ህያው የሚያደርግ አካል ይፈልግ ነበርና ይህንን ደግሞ ጫንቃቸው ላይ የተሸከሙ ሰዎች መከሰት እንደጀመሩ እንግዲህ ልናይ ነው። ይሄ ከአፍታ ረፍት በኋላ ብንመለከተው ምን ትላለህ? መልካም ተመልካቾቻችን፣ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው። ከአፍታ ረፍት በኋላ ተመልሰን እንመጣለን። ሀሳብ፣ አስተያየት፣ ጥቆማዎቻችሁን እንደዚሁም ጥያቄዎቻችሁን በ9282 ላይ MZ ን በማስቀደም እንድታቀርቡልን በድጋሚ ለማስታወስ እንወዳለን። ተመልሰን እንመጣለን። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ ካቆምንበት እንቀጥላለን። የ100 ዓመት ታሪክ ውስጥ በርካታ ቀለማት ያሉት የእስልምና አረዳድ ተከስቶ እንደነበር በተወሰነ መልኩ አይተናል። ተሰውፍ አካባቢ፣ ፊቅህ አካባቢ፣ የአቂዳ አካባቢ የነበረው የንግስናው ሪአሳዊ ምናምኑ ሁሉ የፈጠራቸው political scenario ዎችም የፈጠሯቸው ነገሮች ብዙ የተደበላለቀ ስሜት ተከስቶ እንደነበር አስተውለናል። ከዛ በኋላ ግን ይህንን ለማረምና ለማረቅ የመጡ ደግሞ ታላላቅ አኢማዎች እንዳሉም ደግሞ እንደዚሁ በዛ ዘመን ይታወቃል። ስለ እነሱ ደግሞ እናንሳ።
ናም፣ በዋናነት እንግዲህ ለዛሬ የመረጥኳቸው ሁለት ሰዎች ናቸው። ኢማም አቡ ሐሚድ አልገዛሊ፣ ኢማም አቡልቃሲም አልቁሸይሪ። አቡልቃሲም አልቁሸይሪ ሙተቀዲም ናቸው፣ ከገዛሊ ቀደም ይላሉና ከእሳቸው እንጀምራለን ኢንሻአላህ። ያው አብዱልመሊክ እብኑ ሀዋዛን ይባላሉ። አብዱልከሪም እብኑ ሀዋዛን እብኑ አብዱልመሊክ አልቁሸይሪ ይባላሉ። አቡልቃሲም ኩንያቸው ነው። ዘይኑል ኢስላም ይባላሉ። የማዕረግ ስማቸው ነው። 465 ሂጅሪያ ላይ ያረፉ ናቸው። የአቡልቃሲም አልቁሸይሪ በትክክል አመሊ የሆነው ሀያታቸው በተለይም ዒልምን የመካደምና የለውጥ እንቅስቃሴያቸው የጀመረው 30 ዓመት እድሜያቸው ከደረሰ በኋላ ነበረ። መስጂዱል ሙጠሪዝ የሚባል መስጂድ ነበር። ሼኻቸው አቡ ዓሊን ደቃቅ የሚያስተምሩበት የነበረበት ቦታ ነው። እዛ ያስተምሩ ነበረ። ተእሊፋቶች ነበሯቸው፣ ብዙ ይጽፉ ነበር። ተፍሲር ከቢር የሚባል፣ በተለይም ተፍሲሩል ሙየሰር ተብሎ የሚታወቅ ኪታብ አላቸው። ወይም ደግሞ ተይሲር ፊ ተፍሲር የሚባል ኪታብ፣ ለጣኢፉል ሚነን የሚባል ተፍሲር ሱፊ፣ almost በሱፊ መነጽር የታየ የቁርአን ተፍሲር መድብል ነው ወይም መጽሐፍ ነው። አሪሳለቱል ቁሸይሪያ ወደፊት በጣም የምንቆይበት ዋና መጽሐፋቸውን ተሰውፍ ላይ፣ በተለይም ተሰውፍን ነቅል ለማድረግ በዋናነት ከውስጥ ሆኖ ለመተቸት፣ ማለት ሱፊ ሆኖ የአንዳንድ ሙተሰውፎችን ዝንባሌ ለመተቸት የጻፉት መጽሐፍ ነው ማለት ይቻላል። እና አንዳንድ መፋሂሞችን፣ የተሰውፍ ቃላቶችን፣ ተሰውፍ ውስጥ ብዙ ጊዜ የሚነሱ vocabulary ዎችን አንስተው ትክክለኛውን ፍቺ ያመላከቱበት መጽሐፋቸውን ተርቲቡ ሱሉክ የሚባል መጽሐፍም አላቸው። አቡልቃሲም አልቁሸይሪ በጥቅሉ በሁሉም የእስልምና ዑሉሞች ዒልሞች ላይ በተለያዩ ዘርፎች የመጠቁ ሰው ነበሩ። ኡሱል ላይ በጣም የመጠቁ ናቸው። ከመጠቁ ሰዎች የተማሩ ናቸው። ከነ አቡበክር ብኑ ፉረክ፣ ኢማም አቡልሐሰን አልአሽዓሪ የተማሪያቸው ተማሪ ናቸው። ትልቅ ሰው ናቸው አሽዓሪ መዝሀብ ውስጥ፣ እንደውም كأنه مؤسس الثاني في المذهب እንደዚህ ተብለው የሚታወቁ አይነት ናቸው። አቡበክር ብኑ ፉረክ የእሳቸው ደረሳ ነበሩ። ይሄ እንግዲህ ትልቅ ችሎታ ይሰጣቸዋል። ዒልመል ከላም ወይም የተውሂድ ትምህርት ውስጥ ትልቅ ቦታ እንዲኖራቸው የሚያደርግ ነው። ከትልቁ ሻፊዒ አቡበክር በአቡ ኢስሐቅ አልሺራዚ፣ አልኢስፊሪያኒ አፍወን፣ ከሳቸው ስር ተምረዋል። ትልቅ ሻፊዒ ናቸው። በሻፊዕያ መዝሀብ ውስጥ ቁሸይሪ እንደዛው የመጠቁ ለመሆናቸው የምልክት ነው። እንደውም ከሳቸው እንደሚወራው አቡ ኢስሐቅ አልኢስፊራይኒ መጽሐፎቻቸው አሉና እነ ተንቢህ የመሳሰሉት መጽሐፎቻቸው እሳቸው በሚያስተምሩበት ሰዓት ላይ ቁሸይሪ ምንም አይጽፉም ምን አይሉም፣ ቁጭ ብለው ይሰማሉ። እና ሲያዩዋቸው ኧረ ይሄ ዒልም የሚባል ነገር እኮ ያዙኝ ይላል እና ዝም ብሎ በመስማት ብቻ አይሆንም፣ እንዴት አስበህ ነው ሲሏቸው ሙሉ የሰሙትን ነገር በሙሉ አስረዷቸው እና ከዛ በኋላ አንተ እኮ ልጄ ደርሰሃል እና መጽሐፎችን ብታነብ የቸገረህን ነገር አብረን ብንጣና ይበቃናል የሚል አይነት ነገር እስኪሏቸው ድረስ ደርሶ ነበር። ወሀከዛ ላኪን በዋናነት ከተሰውፍ ጋር የነበራቸው አላቃ ከሼኻቸው አቡ ዓሊ ደቃቅ ከሳቸው የጀመረ ነው። አቡልቃሲም አልቁሸይሪ በሌሎች ዑሉሞች ላይ ሙደሪስ ደረጃ ሆነው በጣም እያስተማሩ ተእሊፍ እያደረጉ በነበረበት ሰዓት ላይ ሼክ አቡ ዓሊይን ደቃቅ ደግሞ መስጂድ ላይ ያስተምሩ ነበርና ከሳቸው ስር መስማት ይጀምራሉ። የተሰውፍ ንግግሮችን ስለ ሙጃሃደቱ ነፍስ፣ ነፍስን እንዴት ማረቅ እንደሚቻል፣ ነፍስን እንዴት ማስተካከል እንደሚቻል፣ አኽላቅ እንዴት ማስተካከል እንደሚቻል፣ ወደ አላህ መቅረብ የሚቻልባቸው ሰንሰለቶች ምን እንደሆኑ የሱፊዮቹን አይነት አነጋገር ከሳቸው አፍ ላይ ይሰማሉና በዛ በጣም ይመሰጡና ሼኹን ያናግሯቸዋል። እንደው ይሄ የምንሰማው ነገር በጣም ቀልቤን የሚነካ፣ ካለሁበት ድርቅ ካለ ስሜት የሚያወጣ አይነት ነገር ከእርሶ እየሰማው ነው። እንደው ለሱ ተፈርግ ባደርግ ሙሉ ሰዓቴን እንደው ተሰውፍ በመስማት ተሰውፍን practice በማድረግ ባሳልፍ አይነት ምክር ያማክሯቸዋል። ሼኹ ግን لا፣ ያለህበት ስራም ትልቅ ስራ ነው። ዒልምን ተሕሪር ማድረግ፣ ዓቂዳውን ፊቅሁን ምናምን ማስተማርህ ትልቅ ነገር ነው እና ባለህበት ይሏቸዋል። ላኪን አቡልቃሲም አልቁሸይሪ አልቆሙም በዚህ በሼኻቸው ምክር፣ ሁለቱንም ጀምዕ ማድረግ እንደሚቻል በፊቅሁም በኡሱሉም በኡሱል ዲንም በዓቂዳም ትልቅ ቦታ መድረስ እንደሚቻል፣ ከዛሊካ አብሮ ደግሞ ተሰውፉንም ይሄ ረቃኢቁንም ቀልብ ማቅጠን ቀልብ ማስተካከልንም አብሮ ይዞ መሄድ እንደሚቻል በተግባር ማሳየት ይጀምራሉ።
ይህንንም እያጠኑ
በዚህ ሼኻቸው እንደውም በጣም ተመስጠው ልጃቸውን እስከ ማዳር ድረስ ደርሰው ነበር። ይሄ በጥቅሉ የግል ህይወታቸውን ነው። ላኪን በጣም ወሳኝ ነገር በአቡልቃሲም አልቁሸይሪ ስራዎች መካከል አሪሳላ የሚባለው መጽሐፋቸው፣ አሪሳለቱል ቁሸይሪያ። አሪሳለቱል ቁሸይሪያ ምንድን ነው? ታዕሪፍ ቢመዝሀብ ተሰውፍ ነው። ራሱ እንደ ታዕሪፍ ነው የምታየው። በውስጡ ራሱ ሱፊ ነን ለሚሉ ሰዎች ያልገባቸውን ወይም በትክክል ያልተገነዘቡትን ወይም ደግሞ ካለፉት አንዳንድ ግለሰቦች የወረሷቸውን ትክክል ያልሆኑ አመለካከቶችን በአቂዳም በአፈጻጸም በተግባርም በአንዳንድ ጉዳዮችም ላይ ያላቸውን ግንዛቤ ለማስተካከል የጻፉት ይመስላል። በሌላ መልኩ ደግሞ ሙተሰውፎች ላይ የሚነሱ ትክክል ያልሆኑ ደግሞ ትችቶች ያሏቸውን ደግሞ መልስ ለመስጠት እየሞከሩ ይመስላል። በሌላ መልኩ ደግሞ ቀለል ባለ ሁኔታ የተሰውፍን አስተምሮ ቀለል አድርጎ ለማንኛውም ሰው በሚገባ መልኩ ለማቅረብ የሚያሰቡ ይመስላል። በእነዚህ ሶስቱ ሀሳቦች የተጻፈ ይመስላል። በጥቅሉ ተጅዲድ እያደረጉ ይመስላል፣ ወይም ኢስላህ እያደረጉ ይመስላል። ዓቂዳ በጣም ይታገላሉ። ሱፊዮቹን ወደ ዓቂዳ ወደ ተውሂድ መንገድ እንዲመጡና በተለይም ደግሞ ሐቂቃና ጠሪቃ ብሎ ለመለየት የተሞከሩ አሉ። ሐቂቃና ሸሪዓ አፍወን፣ ሐቂቃ እንደው ባጢን የሆነ ነገር ነው፣ ሰው ሊገባው በማይችል መልኩ ተደርጎ ተቀርቧል። በሌላ መልኩ ደግሞ ከሸሪዓ ውጪ ሆኖ ሐቂቃ መሄድ እንደሚችል ይታሰብ ነበረ። ሐቂቃ ማለት ሰው በቀልቡ በሚያደርገው ጉዞ የሚደርስበት እውቀት ነው። የኹሹዕ እውቀት፣ ዒልመ ለዱኒ፣ ማዕሪፋ፣ የተለያዩ ስሞች ልትሰጠው ትችላለህ። ያ እውቀት በአንድ በኩል ራሱን ችሎ መሄድ ይችላል፣ ከፊቅህ ሳይፈልግ ከዓቂዳ ሳይፈልግ የሚል ወይም ከሸሪዓ ሳይፈልግ ከሸሪዓ ተገንጥሎ መሄድ እንደሚችል ያስቡ የነበሩ ሰዎች ነበሩ። ይህ በፍጹም
በኸላዊ
በኸልዋ፣ በዚክር፣ በዒባዳ፣ በጾሙ በዚህ ውስጥ ስትተጋ የምትደርስበት እውቀት አለ። ዘውቅ ማድረግ እኛ የምንለው ያንን ነው። ግን ሰዎች አንዳንድ ሰዎች ለይተው ገንጥለው ለማሄድና ሐቂቃ ያለ ሸሪዓ መሄድ እንደሚችል የሚያስቡ ሰዎች ነበሩ። ሸሪዓ ደግሞ ዛሂር የሆኑ የእስልምና ህግጋቶች ማለት ነው። ፊቅህና አቂዳ ላይ ተመሱል የሚሆነው ማለት ነው። እና በሁለቱ ያለውን መገነጣጠል ለማቀላቀልና አንድ ላይ መሄድ የሚችሉ አንድ ላይ መሆን ያለባቸው ነገሮች እንደሆኑ ለማስተማር ሞክረዋል። ኢማም አቡልቃሲም አልቁሸይሪ አሪሳላ ላይ ተሰውፍና ሙተሰውፎች ላይ የሚነሱ ትችቶችን መልስ ሰጥተዋል። ልክ ያልሆኑ ናቸው ብሎ ያመኗቸውን። በሌላ መልኩ ደግሞ ሙተሰውፎች ደግሞ ወይም ተሰውፍ የስራ ፈቾች መሰብሰቢያ፣ የእንትን ጥራዝ ነጠቆች ማረፊያ፣ የቅዠታሞች መኖሪያ መሆን እንደሌለበትም ደግሞ ነቅሰው አውጥተው ተሰውፍ ሙጃሃዳ ነው፣ ተሰውፍ ልፋት ነው፣ ትግል ነው። በዚህ ትግል ውስጥ እና በዓቂዳ በመስራት ውስጥ በፊቅህ ታጥሮ በመኖር ውስጥ የሚገኝ እውቀት እንደሆነ ለማስተማርም ሞክረዋል እንጂ ስራ ፈቾች የሚሰበሰቡበት ቦታ እንዳልሆነ በጥቅሉ የመጽሐፉን ዓላማ በዚህ መልኩ መረዳት ትችላለህ። ሪሳላን አንዳንድ ነሶችን ላንብብልህ ከራሳቸው ከሪሳላ ላይ። የቁል ፊ ቢዳየቲ ሪሳላን ሲጀምሩ ነው።
إن المحققين ይላሉ من هذه الطائفة انقرض أكثرهم። በዚህ ነው የሚገልጹት። ይሄ ተሰውፍ የሚባለው ትምህርትና እዛ ውስጥ ያሉ ሰዎች፣ እዚህ ጣኢፋ ውስጥ እዚህ ቡድን ውስጥ ያሉት ሰዎች ሙሐቂቆቹ ዋናዎቹ አረጋጋጭ የሆኑ አዋቂዎቻቸው ብዙዎቹ የሉም፣ ብዙዎቹ አልፈዋል። ولم يبق في زماننا هذا من هذه الطائفة إلا أثرهم። ፋናቸው ስራው ሰርተው ያለፉት ነገር እንጂ እንደው በዚህ ዘመን የቀረ ምንም ነገር የለም እስከሚባል ድረስ ደርሷል ብለው ይላሉ። ከዛ ይቀጥሉና ምን ይላሉ? ولقد مضى الشيوخ الذين كان بهم اقتداء። ቁጭታቸውን እዚህ ላይ ታየዋል። ለተሰውፍ ይቆጫሉ። ለተሰውፍ ለራሱ ይቆጫሉ። ናም ብዙ በርካታ ትልልቅ ሰዎች አልፈዋል። ሊከተሏቸው የሚገቡ ሰዎች አልፈዋል፣ ሄደዋል። وقل الشباب الذين كان لهم بسيرهم وسننهم اقتداء። መንገዳቸው ተግባራቸው መመሪያ የነበሩ ወጣቶቻቸውም አልፈዋል ይላሉ። وزال الورع፣ ወራዕ ጠፋ ይላሉ። ወራዕ ማለት አላህን መፍራት ሹብሃን እስከ መጠንቀቅ ድረስ ማለት ወራዕ የሚባል ነገር ጠፍቷል። ያለፉት ሰዎች ባህሪ ነበረ። ወጠዋ ቢሳጣ፣ ምንጣፉን ጠቅልሎ ወራዕ የሚባል ከዚህ ሰፈር ትቶ ሄዷል።
ሀፍረት፣ መተናነስ።
እና ወሽተደ ጠማዕ፣ የዱንያ ፍቅር ጉጉት በጣም በርትቷል። ወቀውየ ሪባጡ፣ በጣም ጠበቅ አድርጎ ጠማዕ የሚባል የዱንያ ላይ የዱንያ ፍላጎትና የዱንያ ፍቅር በጣም ሰዎቹ መካከል በጣም ጠንቷል። ወርተሐለ አኒል ቁሉቢ ሑርመቱ ሸሪዓ፣ እችን ነጥብ የያዛት የሸሪዓ ክብር ከእንደዚህ እዚህ መንገድ ውስጥ አለን ከሚሉ ብዙ ሰዎች ከቀልባቸው ውስጥ የሸሪዓ ክብር ወጥቷል። ፈቀድ ረአው ይላል፣ እነሱ ምንን አይተዋል? ቂለተል ሙባላቲ ቢዲን አውሰቀ ዘሪዓ፣ በዲን ላይ ቸላተኛ መሆን እንደ ትልቅ ነገር እንደ ትልቅ መዳረሻ ለሚፈልጉት ያልተገባ ዓላማ እንደ መዳረሻ ማየት ጀምረዋል። ወረፈቱ ተምይዝ በይነ ልሐላሊ ወልሐራም ይላል። ሐላልና ሐራምን መለየት ራሱ አቁመዋል። ወዳኑ ቢተርክ ልእሕትራም احترام للدين፣ የዲንን ክብር በመተው ራሳቸውን እዛ ውስጥ አካተው ልክ እንደ ዲን አድርገው ይዘውታል። ዲንን መናቅን ዲን አድርገው ይዘውታል ብለው በዘመናቸው የነበሩ ሰዎችን ይተቻሉ። وطرح الاحتشام واستخفوا بالصوم والصلاة። ቅድም ከዚህ በፊት ያነሳናቸው ሰዎች አሉ። ጾምና ሰላትማ ለጀማሪ ነው፣ እኛማ ደርሰናል። ከደረስን በኋላ ጾምና ሰላትን አቃሎ እስከ ማየት ድረስ ደርሰዋል።
ያቃልሉታል፣ ዝቅ ያደርጉታል።
وركنوا في ميدان الغفلات፣ በገፍላ ሜዳ ውስጥ እዛ ውስጥ ተዘፍቀዋል ብለው በዚህ መልኩ ይጠቅሷቸዋል። አሪሳለቱል ቁሸይሪያ መግቢያውን በዚህ መልኩ ነው የሚያቀርቡት አቡልቃሲም አልቁሸይሪ። ሌላ ቦታ ላይ ደግሞ ይሄዱና ምን ይላሉ? اعلموا رحمكم الله أن شيوخ هذه الطائفة፣ ሌላ ቦታ የዚህ መንገድ ሰዎች የዚህ መንገድ መስራች ናቸው የሚባሉ ትልልቅ ሰዎች بنوا قواعد أمرهم على أصول صحيحة፣ አስላቸውን አቂዳቸውን አሳምረው ነው እዛ ላይ ነው የገነቡት መንገዳቸውን። في التوحيد يعني صانوا بها عقائدهم عن البدع፣ ከቢድዓ ነገራቶች ዓቂዳቸውን ጠብቀዋል። ودانوا بما وجدوا عليه السلف፣ ቀደምት ሰዎችን ባገኙበት መንገድ ላይ ራሳቸውን በአህሉ ሱና መንገድ ውስጥ አድርገዋል። من توحيد ليس فيه تمثيل፣ ፍጡርን ከፈጣሪ ጋር ፈጣሪን ከፍጡር ጋር ማመሳሰል የሌለበት ተውሒድ ولا تعطيل፣ ፈጣሪን ደግሞ ባህሪ አልባ የማድረግ የሙዕተዚላዎች መንገድ ያልሆነ መንገድን፣ وعرفوا ما هو حق القدم፣ መጀመሪያ የሌለው ፈጣሪ አዲስ የሆነ ባህሪ አይመጣለትም።
ይዘዋል።
ስለዚህ በዚህ መገለጫ ደግሞ በዚህ ሁኔታ ተውሂዳቸውን ጠብቀው የኖሩ ሰዎች ናቸው። ይህንን እወቁ እያሉ ሱፊዮቹን ያናግሩ ነበርና ምናልባት እነዚህ ምናልባት የአሪሳላን ስሜት እነዚህ ሁለት ነሶች ውስጥ ማግኘት ትችላለህ። አቂዳ ማስተካከል ፈልገዋል። ሸሪዓና ሐቂቃን የለዩ ሰዎችን ወደ መንገድ የመመለስ ስራም እንደሆነ ታያለህ። ተሰውፍን ድሮ እንደነበረው ንጹህ ወደ ሆነው ማንነቱ ለመመለስ ጥረት ለማድረግ እንዳሰቡ መገንዘብ ትችላለህ። ቁሸይሪ አሪሳላም ሌሎች መጽሐፎቻቸውም ላይ የራሳቸውን መንገድ አሳይተዋል። ተሰውፍ ላይ መሰለን የተሰውፍ ሚንሃጁ እንዴት መሄድ እንዳለበት፣ መሰለን ከሼክ ጋር ያለ ارتباط ተሰውፍ ውስጥ ትልቅ ቦታ ያለው ነው። ያን ለማሳየት ሞክረዋል። ከአነሁ እንደ መስፈርት ወደ አላህ የሚደረግ ጉዞ ለብቻ የሚደረግ አይደለም። ለምን በየመንገዱ የሚያጋጥሙ አቀበቶች አሉ። በየመንገዱ የሚገጥሙ እንቅፋቶች አሉ፣ አዋኢቆች አሉ። ስለዚህ ከነሱ ሰውየው ድኖ በትክክል የኢማንን የየቂንን መንገድ ያገኝ ዘንድ የሼክ እርዳታ ያስፈልገዋል። ያ ሼክ ማለት ደግሞ ከሱ በፊት ከእሱ መሰል ከሆኑ ሰዎች ስር ተቀምጦ በኢማን መንገድ ላይ በተርቢያ መንገድ ላይ ረጅም ጊዜ ያሳለፈና በዚህ እንግዲህ በእይታም ይሁን በተግባር የተስተካከለውን መንገድ የያዘ ሰው ነው ብለው አውሳፎች አሏቸው። በዛ መልኩ አስቀምጠዋል። እዚህ ላይ አንድ ነስ ማስቀመጥ ይችላል። ምናልባት في منهاج التصوف ሼክ በጣም ወሳኝ ስለሆነ ማለት
ነው። የእሱ ደግሞ ሼክ ካለ ሙሪድ አለ።
ሙሪድ አለና።
ስለዚህ በሙሪድና በሼክ መካከል ያለን ግንኙነት ምን መምሰል እንዳለበት
እሱ ደግሞ ሶሕባ ብለው ደግሞ ገልጸውታል። እዛም ላይ ማነሳው በጣም important point አለ። ከዚህ በፊት የነበሩ ሰዎች ያበላሿቸውን አንዳንድ ነገሮች ለማስተካከል ሞክረዋል።
ጥሩ።
نعم مثلا አሁን ሼክ ያስፈልጋል። ሼክ
እጅህን እኮ ለየትኛውም ነገር ያስፈልግሃል። ስትቀራ ዝም ብለህ ኪታብ ስላነበብክ ብቻ አንተ ራስህን ብቁ ነኝ ልትል አትችልም።
ልትል አትችልም።
በሰንሰለቱን ጠብቆ እውቀቱ የመጣበትን መስመር
ማንኛውም ትምህርት ውስጥ ነው።
ሁሉም
ማንኛውም ትምህርት ውስጥ እርግጥ ነው በማንበብ የምታገኘው ምንም ነገር የለም አይባልም።
ማሳደግ ነው ግን
ግንዛቤ የሆነ ግንዛቤ ይኖርሃል። ነገር ግን ስለዛ ትምህርት አወክ ነው የሚባለው። እንደ ተሰውፍ ያለ experience የሚፈልጉ ወይም ተጅሪባ የሚፈልጉ ዑለሞች ግን ከሼክ ጋር ያላቸው ግንኙነት ወይም ከ mentor ጋር እጅህን ይዞ ተርቢያ የሚያደርግህ አካል ማስፈለጉ ግልጽ ነው። ለምን ተጅሪባ አለው። ዝም ብለህ አውቀኸው በአእምሮህ አሰላስለኸው ተረድቼዋለሁ ብለህ የምታልፈው አይደለም። نعم አንተ የተሰውፍ ኩቱቦች ብታነብ ወይም ቁርአን ላይ ሐዲስ ላይ ያሉ ስለ ዙሁድና ስለ ኢኽላስ፣ ስለ ሙሐበቱላህ፣ ስለ ተቅዋ የሚናገሩ ትምህርቶችን ብታጠና ግንዛቤው ይኖርሃል። ስለ ተቅዋ ታውቃለህ። ስለ ወራ define ልታደርገው ትችላለህ። ግን ሙማረሳ ይፈልጋል፣ ተጅሪባ ይፈልጋል።
ሐቂቃውን ለማግኘት
ይህ በትክክል ከሼክ ጋር የሚገናኝ ክፍል እንዳለው አቡልቃሲም አልቁሸይሪ አንስተዋል። ሙተሰዊፎቹ ቀዲመን ልዩነት አላቸው። ብዙዎቹ ሼክን እንደ ሸርጥ ያዩታል። والله أعلم። የተወሰኑ ሰዎች ደግሞ ምናልባት ይህም ትክክል ነው ብዬ አምናለሁ። በእኔ በኩል ሼክ ሙተሚም ወይም ሙከሚል ነው። نعم ቁርአን ሐዲስን practice ካደረግ በአላህ መንገድ ላይ ያሉ ትልልቅ ሰንሰለቶችን አልፈህ አላህ ዘንድ ልትደርስ ትችላለህ፣ በዒልም ማለት። ولكن ግን ይሃ አቀበትህን በጣም ሸክምህን በጣም ያከብደዋል። ሙረቢ ሲኖርህ፣ guide የሚያደርግህ ሙርሺድ ሲኖርህ ጥሩ ነው። ولن تجد له ومن يضلل الله ولن تجد له وليا مرشدا። ወልይ ሙርሺድ ያስፈልግሃል ማለት ከደላል የሚያወጣ ካለህበት የማዕስያ፣ የኃጢአት፣ የዘይግ፣ የሪያ የመሳሰሉ በሽታዎች ውስጥ በጣም ድብቅ የሆኑ አይቦችህን እየተከታተለ ለነዛ መድኃኒት እየሰጠ መንገድ የሚመራህ ያስፈልጋል። ሼክ ለዚህ ምን ይላሉ? አቡልቃሲም አልቁሸይሪ الشجرة በዛፍ ይመስሉታል። ዛፍ ራሱን ችሎ ሊበቅል ይችላል መሬት ላይ። ነገር ግን ራሱን ችሎ የበቀለ ዛፍ በጣም ሊገዝፍ ይችላል፣ ግን ፍሬ አያፈራም ይላሉ። ላኪን ግን ሰው የተከለውና ሰው እየተንከባከበው ያሳደገው ዛፍ ግን ያብባል፣ ይገዝፋል፣ مع ذلك ፍሬ ይኖረዋል የሚል አይነት ነገር ይናገራሉ። إذن የተሰውፍ መንገድ ላይ በጣም ትልቅ መዓሊሞች፣ ትልቅ የመንገድ ላይ መብራቶችን አስቀምጠዋል። ስለ ሼክ አብራርተዋል። የሼክ ሽሩጦችን በይነዋል። ስለ ሙተሰዊፎችን ልክ እንደ ምነና ውስጥ እንዳሉ ሰዎች ለብቻው ተገንጥሎ ያስቀመጡ አካላቶች ነበሩ። ከሳቸው በፊት በነበረው ከህይወት ውስጥ መራቅ የሱፊዮች ጸባይ ተደርጎ እስከ መታሰብ ደርሷል። ዙሪያቸው ያሉ የማህበረሰብ ለውጦች የማይመለከታቸው ተደርጎ ተቀምጦ ነበር። አቡልቃሲም አልቁሸይሪ ላ ይሄኛው አይደለም ብለው እንደውም አዳቡ ሶሕባን አስቀምጠዋል።
ከተራው ሰው ጋር እንዴት መኖር ይቻላል? ከሼክ ጋር እንዴት ይኖራል? ከኩያህ ጋር እንዴት ትኖራለህ? የሚሉ አዳብ ሱሕባን አስቀምጠዋል።
እሱን ከማንሳታችን በፊት ምናልባት አያይዘህ ልትመልሰው የምትችለው ይመስለኛል። ከእረፍት በኋላ ትመልስልናለህ ኡስታዝና። ምናልባት ተሰውፍ ውስጥ ከሚነሱ ነገሮች መካከል አንዱ ይሄ የጠሪቃ የሚባል ሀሳብ አለ። ማለት ከሸይኽህ አውራዶችን ወይም የተለያዩ assignment ኦችን ተሰጥቶ በዛ ሙራቀባ ውስጥ የምታልፍባቸው እንትኖች ይኖራሉ። ከዛ እነዛ ሼኾች የሆነ የተቀመጡ በቁጥር የተገደቡ ዒባዳዎች፣ በ test የሚደረጉ የእንትን አይነቶች ምናምን ያመጡና ይሄ የአንድ አስተሳሰብ ሼክ ሆነው ይቀመጡና ከዚህ ነው ጠሪቃ የሚወለደው የሚል ሀሳብ አለ። የሚገናኝ ነገር አለው። ይሄ እንዳልከው የሼክና የሙሪድ ግንኙነት፣ የሱሕባና እንደዚህ ይሄ ሀሳብ ተሰውፍ ውስጥ እንግዲህ ቅርብ ጊዜ ባገኘሁት እንትን ከ1000 በላይ የሚደርሱ የጠሪቃዎች እንዳሉ ይነገራል። ለእነዚህ ሁሉ ጠሪቃ መፈጠር ይሄ ምክንያት ይሆን እንዴ የሚለውን ሀሳብም አያይዘህ እንድትመልስልን ኢንሻአላህ እንጠብቃለን። ካፍታ ረፍት በኋላ ግን ቢሆን በጣም እንመክራለን ኢንሻአላህ። ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። ተሰውፍ ሲዳሰስን እየተከታተላችሁ ነው። እንግዲህ በጣም ተለቅ ያሉ ጠለቅ ያሉ ሀሳቦችንም እያነሳን ነውና ርቃችሁ አትሄዱ። ተመልሰን እንመጣለን። አብራችሁ ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። በፕሮግራሞቻችን ላይ ሀሳቦች፣ አስተያየቶችና ጥቆማዎች እንደዚሁም ጥያቄዎች ካሏችሁ 9282 ላይ MZ ን በማስቀደም ብትልኩልን እዚሁ መድረክ ላይ እንወያይባችኋለን። በድጋሚ እናስታውሳችኋለን። ካፍታ ረፍት በፊት ኡስታዝ ያቆምነው በተለይ ከዚህ ከሱሕባን እንግዲህ ሸርጦቹን ጨምሮ እንዴት አንድ ሙተሰውፍ ወይም ተሰውፍ ላይ ጊዜውን እያጠፋ ያለ ሰው ወይም ጊዜውን እያሳለፈ ያለ ሰው ብዙ ጊዜ የተወገዘበት ዘመን እንደነበር ተነስቷል። ማለት ልክ እንደ ባህታዊ መንኖ የሆነ ጫካ ውስጥ ገብቶ የሆነ ጉድጓድ ውስጥ ተቀምጦ ከማንም ከፍጥረት አደሙ ጋር ላይገናኝ የላመ የጣመ ሳይበላ የሚኖርና ምድር ላይ ያለውን ስሜት አይመለከተኝም፣ እኔ ወደ እርገት ጀምሬያለሁ አይነት ስሜት የነበራቸው ሰዎች እንዴት ከዛ ስሜታቸው ወጥተው ከተርታዊ ማህበረሰብ ክፍል ጋር እንዴት መዋሃድ ይችላሉ? ከራሳቸውም ጋር ከሸኾቻቸውም ጋር በእነሱ ሙስተዋ ካሉ ሰዎችም ጋር እንዴት መዋሃድ ይችላሉ የሚል ሀሳብ እያስተናገዱ ነው፣ ወይም ደግሞ ይህንን ቀዋዒድ አስቀምጠውለታል እያልከን ነበር ያቆም ነው። እስኪ ከሱ እንቀጥል። ጥያቄንም እንዳዘነጋው በፊት ያነሳሁትን።
ናም አስሉ ያው እስልምና ላይ ከሰዎች ጋር አብሮ መኖር ነው። ከአንተ በኩል ኸይር ለሰዎች እንዲደርስ በሩን ሳትዘጋ ማለት ነው። በተቻለ ያክል ደግሞ ያንተ ተንኮል፣ ክፉ ነገር ሰዎችን እንዳይነካ ተከላክለህ ማለት ነው። ከሰዎች የሚመጣ መጥፎን ነገር ደግሞ ታግሰህ ከሰዎች ጋር መኖር ቆንጆ ነው። ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አልሙእሚኑ ለዚ፣ ይሄ ሙእሚን የሆነ ሰው ከሰዎች ጋር የሚኖር፣ ወየስቢሩ ዐላ አዛሁም፣ የእነሱን አዛ ሲያደርጉት ታግሶ የሚኖር ሰው ኸይሩን ሚነል ሙእሚን ለዚ ላ ዩኻሊጡ ናስ ወላ የስቢሩ ዐላ አዛሁም፣ አዛ ሲያደርጉት አዛቸውን ማይችልና ከሰዎች ጋር ከማይቀላቀለው እሱ ይሻላል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ሰውየው እንግዲህ በሙተሰዊፎችም በዚህ መልኩ ነው፣ በዚህ ኢጣር ውስጥ ነው የሚረዱት ሐስበ ማዓለም ማለት ነው። ኸልዋ አለ ወይም ከሰዎች ጋር መገለል አስፈላጊ የሚሆንበት ቦታ አለ። መሰለን ጊዜያዊ በሆነ ሁኔታ እንደ ተርቢያ ሊቀጥዕ ልመእሉፋት የለመድከውን ነገር የለመድነው ነገር አይለቅም። የለመድነውን ነገር እንወዳለን።
Comfort zone ብለን የምንጠራው ማለት ነው።
በትክክል ማለት ምቾት ውስጥ ትኖራለህ። የለመድካቸው የምትወዳቸው ነገሮች ደግሞ ማነው የለመድካቸውን ነገሮች ትወዳቸዋለህ። የለመድካቸው ነገሮች ጋር ተለይተህ መኖር በጣም እየከበደ ይመጣል። ስለዚህ በስሜት ውስጥ እየተዘፈክ መምጣት የነፍስያ ጠባይ ይሆናል። መጨረሻ ላይ ምን እስከሚሆን ድረስ ወደ አኼራን መናፈቅ፣ አላህን መናፈቅ፣ ወደ አላህ መሄድን መመኘትን እስከ ማቆም ድረስ ትሄዳለህ። ነቢዩ ዓለይሂ ሰላቱ ሰላም እንዳሉት ማለት ነው፣ حب الدنيا وكراهية الموت አይደለም حثالية يعني زمن الحثالة የገለባዎች ዘመን የሚባለውን ሲገልጹ በዚህ ነው የገለጹት። حب الدنيا وكراهية حب الدنيا وكراهية الموت የሚኖረው መእሉፋት በማብዛት ነው። ጠዋት እስከ ማታ ድረስ የለመድከው ነገር አለ። የምትበላው የለመድከው፣ የምትጠጣው የለመድከው፣ ከሰው ጋር መቀላቀል የለመድከው፣ ንግግር ለምደሃል፣ ከሰዎች ጋር ማውራት። ይህንን ለመቁረጥ ሙጃሃዳን ነፍስያን no የሚባል ነገር ለማስተማር አይሆንም። ይሄን ከሰው ጋር አትገናኝም፣ ከሰው ጋር ማውራት አትችይም፣ ዛሬ በዒባዳ ነው የምትሻገየው፣ ዛሬ እንዲህ ነው የምትዩ፣ ኃይልን ጉልበትን ለመጨመር ለነፍስ እና ነፍስን በቁጥጥር ስር ለማድረግ ኸልዋ የሚባል ነገር አላቸው። ብዙዎቹ ከጋሩ ሒራ ላይ ነቢዩ ዓለይሂ ሰላቱ ሰላም ተሐኑት ማድረጋቸውን ለዒባዳ ለተወሰኑ ቀናቶች ከሰዎች እየተገለሉ መቆየታቸውን ከዚህ ጋር ያያይዙታል። አቡልቃሲም አልቁሸይሪም ሪሳላ ላይ ከእሱ ጋር ارتباط ያደርጉታል። እንደ ተርቢያ methodology፣ እንደ ተርቢያ መንገድ ነው።
ሰይድና ኢብራሂም ዓለይሂ ሰላምም ልክ ቁርአን ላይ እንደሚለው ولما اعتزلهم ብሎ ከዛ በኋላ ያገኙትን ጸጋ ኢዕቲዛል ላይ ከሰው ተነጥሎ ለብቻ ተነጥሎ መቀመጥ
በተለይ ተጽዕኖ ሲኖረው ነባሪ የምትኖርበት ከባቢ ባንተ የነፍስ ጠባይ ላይ ተጽዕኖ ሲኖረውና ከዛ መላቀቅ በማትችልበት ጊዜ ላይ መገለል መፍትሄ ሆኖ ይገኛል። ሐዲስ ላይ ነቢዩ ዓለይሂ ሰላቱ ሰላም እንዲህ አይነት ዘመን ሊመጣ እንደሚችል ተነግሯል። ፈሳድ በጣም عام ሲሆንና ሁሉን ሲያዳርስ اعتزل الناس ሰዎችን ተገለል ብሏል። በሑዘይፋ ሐዲስ፣ ሐዲሱል ፊትና የታወቀ ሐዲስ ነው። በሱ ላይ እንደምናየው ማለት ነው። እና ኸልዋን የገለጹባቸው ነገሮች አሉ። ምናልባት ጠቃሚ ስለሆኑ ላሳይልህ። ቁሸይሪ ጋር ኸልዋ ማለት በሁለት ነገሮች ነው። ካለፈ ነገር ጋር ለመቋረጥ ይጠቅማል። ካሁን በኋላ የሚመጣን ደግሞ ዘመንን በተሻለ ቆራጥነትና ነፍስን በቁጥጥር ስር ባደረክበት ሁኔታ መገናኘት እንድትችል ያደርጋል ነው የሚሉ። ኸልዋ ሙሉ ለሙሉ ከሰው ልጅ ጋር መቆራረጥ አይደለም። እንደውም ሌላ ቦታ ላይ ሌላ አገላለጽ አላቸው። እሱን ላቅርብልህ። ምን ይላሉ? لا بد للمريد في ابتداء حاله፣ ለጀማሪ ነው። ምክንያቱም የሌሎች አካላት ተጽዕኖ የእሱ ቀልብ ውስጥ ተጽዕኖ ስላለው ማለት ነው። የከባቢው ተጽዕኖ በሱ ውስጥ ስላለ ማለት ነው። ኸልዋ የግድ ነው ይላል። من العزلة عن أبناء جنسه ይላል። ከመሰሎቹ ራቅ ብሎ የሚኖርበት ጊዜ ያስፈልገዋል። ከነፍስ ጋር የምታሳልፈው ጊዜ ከሌሎች ሸዋቂሎች ነፃ ሆነ የምታሳልፍበት ጊዜ ነው ኸልዋ። ولكن العزلة في الحقيقة اعتزال الخصال المذمومة። ላኪን ግን ዑዝላ ማለት በትክክል ሰዎች ላይ ያለ መጥፎን ጠባይ ካንተ አንተ ከሱ መራቅህ ነው። ከሱ መራቅ ከቻል ከሰዎች መካከል ሆነ አንተ ዑዝላ ላይ ነው ያለው በቁሸይሪ አባባል ማለት ነው። لا بالتأني عن الأوطان አሉ። ከሀገር በመራቅ ወይም ከሰዎች በአካል በመገንጠል አይደለም ኸልዋ። እውነተኛው ኸልዋ ያ ነው፣ ያ የተፈለገው። ከዛ ምን ይላሉ? فيكون العبد كائنا بائنا፣ كائنا بائنا፣ ከሰዎች ጋር በአካሉ አለ፣ ነገር ግን በጠባዩ፣ በቀልቡ፣ በሩሑ፣ በመንፈሱ፣ በስሜቱ ግን ከሰዎች ጋር አይደለም። ሰዎች ላይ ያለ መጥፎ ጠባይ እሱ ርቋል። እንዲህ አይነት ነው ኸልዋ ማለት ብለው ይናገራሉ። ናም ኸልዋ ሙሉ ለሙሉ በአካልም መገንጠል የግድ በሆነበት ሰዓት ላይ መገንጠል ከነቢዩም ዓለይሂ ሰላቱ ሰላም የተማርነው ነው። ላኪን ግን አስል እሱ አይደለም። በቁሸይሪ አባባል እውነተኛ የሚፈለገው ኸልዋ ከሰዎች መካከል ሆነህ
ከባህሪያቸውና
ከባህሪያቸው ከመጥፎ ጠባያቸው መነጠል ነው ብለው ያነሳሉ። ስለዚህ ሙሉ ለሙሉ አስል ከሰው መገንጠል አድርገው የያዙ ሱፊዮችን በዚህ መልኩ ሊመልሷቸው ይሞክራሉ። አስሉ እሱ አይደለም፣ ከሰው መነጠል አይደለም። እሱ means ነው ከማልን ለማግኘት፣ የተሻለ ጸባይን ለማስተካከልና ነፍስን በቁጥጥር ስለማድረግ እና ከመእሉፋት ነፍስን ለመቁረጥ ኸልዋ አስፈልጓል እንጂ በዋናነት ኸልዋ ከሰው መካከል ሆነ እንደ ሰዎች አለመሆን ነው።
ኸልዋ በቁሸይሪ አባባል ይሄ ነው።
በተለይ ከቀልብ ጋር የሚገናኝ ከሆነ የተሰውፍ እንደ ሁለት ከቀልብ ጋር በተያያዙ ነገሮች መሰረታዊያን የሚባሉት ሁለት ነገሮች ናቸው። አተኸሊ ወተሐሊ ብለን የምንጠራቸው ነገሮች። ስለዚህ ተኸሊ
ከመጥፎ ጠባዮች
ስነ ምግባሮች በሙሉ ራስን ማራቅ ነው፣ ግን እዛ ሆነ እንደማለት ነው። ይሄ በጣም ጥንካሬ ስለሚፈልግ ነው። ከተነጠልክማ ተነጥልሃል፣ already አታገኘውም፣ አጠገብህም የለም፣ አይፈትንህምም። Already ርቀኸዋል። ልም ያለ ጫካ ውስጥ ያለ ሰው መጥፎ ነገር አይሰማም፣ መጥፎ ነገር አያይም።
እንደውም አንዳንዶቹ ይህም አይነት እሳቤ ያላቸው አሉ። እንደውም በትክክል ያለህበት ቦታ ላይ የሆነ ነፍስህን ታግለህ ማሸነፍ ነው ትክክሉ ከኸልዋ ይልቅ ወይም ደግሞ ከሰዎች ከመገንጠል ይልቅ ይላሉ። ላኪን በጣም አስቸጋሪ በሆነበት ሰዓት ላይ መቼም ከሰው መገለሉ መፍትሄ ሊሆን ይችላል። ከሰው ተገሎ ከራሱ ጋር በሚያደርገው በዚክር፣ በዒባዳ፣ ነፍሱን በመታገል፣ ስሜቱን በመቆጣጠር በሚያደርገው ትግል ውስጥ ነፍሱ ላይ ያለውን ውሳኔ አረጋግጦ ሲገኝ ሰውየው ከሰው መካከል ቢቀላቀልም ምንም አይነት ችግር አይፈጠርብኝም ብሎ በሚያስብበት ሰዓት ላይ ችግር የለውም። እንደውም የመጨረሻው ከማል ይሄ ነው፣ ከሰው ጋር ሆነ እንደ ሰው አለመሆን የመጨረሻው ሱፊዮቹም የሚፈልጉት የመጨረሻው ግብ ይሄ ነው። ወላኪን አንዳንዶች ምናልባት መቀላቀል ይፈጠርና አስሉ ከሰው መገንጠል ነው፣ ከሰው ጋር መሆን እንደውም ሻዝ ነው የሚል አይነት እሳቤ ያሳደጉ ሰዎች ነበሩ። ለእነሱም መልስ የሚሆን ንግግር ነው የኢማም ቁሸይሪ ንግግር። በሌላ መልኩ እንደውም ከሰው ጋር ሲኖር እንዴት መኖር እንዳለበት ራሱ አስቀምጠዋል። ኢዘን ከሰው ጋር መኖር አስል ነው ለቁሸይሪ። ከሰው ጋር ተቀላቅሎ በምትኖርበት ሂደት ውስጥ ነፍስህን ለማረቅ መሞከር ነው የሚገባው የሚለው ነገር ትክክል እንደሆነ
ትረዳለህ። ደግሞ ከመንጥቅ አሁን ዝም ብለን ከ logically ስናስበው እንበልና የአንድ ከተማ ሰዎች በሙሉ ይህንን ዑዝላን ተገበሩ እንበል፣ كيف يكون حياة?
ብዙ መስልሃ ነው ተዓጡል የሚሆነው። ዒልም ይጠፋል። የሰዎች መስልሃ፣ ሕክምናው፣ ንግዱ ምናምን ይጠፋል።
ሁሉም።
ስለዚህ አስል ከሰው ጋር መቀላቀል ነው። ግን እንደ ተርቢያ ጊዜ ለነፍስህ የምትወስደው ሰዓት ደግሞ ያስፈልጋል። ይሄ ለማናችንም የሚመከር ምክር ነው። ባለንበት ጊዜ በተለይም የተለያዩ ጊዜዎችን በመጠቀም ከራሳችን ጋር የምናወራበትና ወደ ራሳችን መለስ ብለን ራሳችንን ተሳስበን ችግሮቻችንን ለማግኘት ሞክረን የምናልፍበት መርሐላ ያስፈልገናል። በህይወታችን በተለያዩ አንዱ መለማመጃ ነው።
ኢዕቲካፍ አንዱ መለማመጃ
ሌሎች ሱፊዮቹ ጋር የተለያዩ ቀናቶችም እየቆጠሩ ያመጣሉ። አርበዒንያ፣ ዒሽሪንያ የመሳሰለው ማለት ነው። አላየሃልን እንደው ነገሩ ይበዛል። የቁሸይሪን ንግግር ወደዚህ ልመልስህና ሱሕባን ያነሳሉ። ሱሕበቱ መን ፈውቀክ፣ ካንተ በላይ የሆኑ አሽያኾችህን፣ መሻይኾችህን፣ ዑለማዎችን፣ ሙረቢዎችህን የምትገናኝበት ሱሕባ አለ። ወሂየ ፊል ሐቂቀቲ ኺድማ ነው ይላል። ከትልልቅ ሰው ጋር ስትገናኝ የምትገናኛቸው ግንኙነትህ ከነሱ ጋር ኺድማ ነው።
በመካደም ነው የምትገናኘው።
ሐቂቃ ሱሕባ ሳይሆን ኺድማ ነው። በትክክል ከነሱ ጋር ያለህ ጓደኝነት የኺድማ ነው። እነሱን ማገልገል፣ እነሱን መካደም ነው ይላሉ። ወሱሕበቱ ልአኪፋ ወኑዘራ ብለው ቢጤዎችህን እንዳንተ የሼክ ሙሪድ ነው ወይ እንዳንተ ተማሪ ነው ወይም ጣሊብ ነው የመሳሰለው ከነሱ ጋር የምትገናኝበት ደግሞ ወሂየ መብንየቱን ዐለል ኢታር ወልሑብ ይላል። ወንድምህን በመውደድ ከራስህ ፍላጎት ይልቅ የእሱን ፍላጎት በማስቀደም ነው። ሶስተኛው ይላል ወሱሕበቱ መን ሁወ ዱነከ ይላል። ከበታችህ ደግሞ ያሉ ሰዎች ሱሕባ አለ። ወሂየ ተቅተዲ ሸፈቃ ወራሕማ ይላል።
በማዘንና
በእዝነት የሚደረግ ግንኙነት፣ ወሰዓተ ሰድር ደግሞ ልብህን ሰፋ አድርገህ አዛቸውን እየቻልክ ታናናሾችህ ስለሆኑ እያዘንክ በእንክብካቤ የምትኖረው ነው። ወዓለ ታቢዕ ደግሞ ሼክ ሆነህ ደግሞ ተከታዮች ካሉህ ደግሞ ምን ይላሉ? ቢልዊፋቂ ወልሑርማ፣ በሑርማ በክብር ነው እነሱን እንጂ ተማሪ ነው ብለህ ልትንቅ አይገባም። ኢዘን በዚህ ህግ ነው ያስቀመጡት። ግንኙነት አያስፈልግም ሳይሆን ከሰዎች ጋር ትኖራለህ። የምታገኘው ግንኙነት ግን በእንደዚህ አይነት ስርዓት ውስጥ ሊሆን ይገባል ነው የቁሸይሪ ንግግር።
ምናልባት ይህንን ወደ ሌላ የህይወት መርሐላ መውሰድ እንችል። ለምሳሌ ሀብት በሀብት እንበልና ከሀብት ከሚበልጥህ ሰው ጋር በሚኖርህ ግንኙነት አይ ማለት ይህንን principle ወደ ሌላ የህይወት ክፍላችን ብንወስደው ተግባራዊ ይሆናል ወይ?
لا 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 أبدا። ትክክል አይሆንም ነው ምለው። በገንዘብ ጉዳይ ላይ አይደለም መለያ ያደረግነው፣ በዲን ነው።
ሰዎች የሚበላለጡት إن أكرمكم عند الله أتقاكم። ስለዚህ ኺድማ የበላይህ የሚባለው በተቅዋ የበለጠህ ነው፣ በዒባዳው በዒልሙ የበለጠህ ነው የበላይህ፣ ሼኽህ፣ ሙዓሊምህ፣ ሙረቢህ ማለት ነው። وهكذا ሰዎችን ደረጃ በዚህ መልኩ እንጂ በዱንያቸው አይደለም የምንለካው። على أي حال ምን ልልህ ነው የፈለግኩት፣ አደቡን አስቀምጠዋል። حتى ከሼክ ጋር እንዴት ይኖራል፣ ከተራ ሰው ጋር እንዴት ይኖራል። እንደውም ከተርቢያ መንገዶች መካከል አንዱ ሰውን በማገልገል፣ ህዝብን በማገልገል ተርቢያ አለ። ራህማን ትወርሳለህ። ነቢይ ዓለይሂ ሰላቱ ወሰላም ሐዲስ ላይ የተናገሩት አለ። ምን ብለዋል? ሰውየው መጣ፣ ፈሸካ ለሁ ቀስወተ ቀልቢ፣ የቀልቡን መድረቅ ነገራቸው። ምን አሉት? امسح رأس اليتيم፣ የየቲምን ጭንቅላት አብስ። ለቀልብ መርጠብ
ሌሎችን መካደም
ሌሎችን መካደም እንደ አንድ መፍትሄ ነው። እንደውም ፉቱዋ ይሉታል ሱፊዮቹ፣ ፉቱዋ ይሉታል። ሰዎችን በመካደም በዚህ የሚያዙት ተማሪ ይኖራቸዋል። በዚህ ውስጥ ተርቢያ የሚያደርጉት ማለት ነው። إذن ከሰዎች ጋር መቀላቀል አስል ነው። እስልምናውም ይሄን ነው የሚለው፣ ተሰውፉም ይሄን ነው የሚለው። ላኪን እንደ ተርቢያ መንገድ ደግሞ ኸልዋ የሚባል ነገር አለ። ይህም ደግሞ እንግዲህ ብዙ ተቃዋሚዎች ቢነሱበትም በትክክል ከሱናም ሀዲሶች ልታገኝበት ይችላል። አቅለንም ደግሞ እንደ ተርቢያ መንገድ ከሆነ ችግር ያለው ነገር አይደለም። ራሳቸው ኢማም ቁሸይሪ ይሄን ያነሱታል። ከሼክ ጋር ያለ ግንኙነት ላይ አንድ ነገር ላንሳልህ። ቁሸይሪ የሚሉት في الرسالة من صحب شيخا فوقه ይላል። ከበላዩ ላይ في الرتبة يعني በተቅዋ የሚበልጠው ሼኽን ጓደኛ ሆኖ የያዘ ሰው فأدبه ترك الاعتراض ይላል። ተቃውሞን ማቆም አለበት።
አደቡ ስርዓቱ ይሄ ነው።
አደቡ አዎ፣ ስታየው አንተ ከሸሪዓ አንጻር ትክክል አይደለም ብለህ የምታስበው ሐራም ደረጃ ያልደረሰን ነገር ትመለከታለህ። ወይም የተሻለ ስራ ሌላ ነው ብለህ የምታስበው اعتراض ተቃውሞ ማቆም ነው አሉ። وحمل ما يبدو منه على وجه جميل፣ ከሼኽህ ላይ የምታየውን አንድን ነገር በጥሩ ሁኔታ መፈሰር ነው ይላሉ። وتلقي أحواله بالإيمان به። መጀመሪያ ሼኽ የምንለውን define ካደረግን በኋላ ነው የሚገባ። አሁን በዚህ መልኩ ብዙ እንደው ሱፊዮች ጋር የሚነሳል አይደለም፣ ሼኽ بين يدي الشيخ كالميت في مغتسله የሚሉት ነገር አላቸው። የሚታጠብ ጀናዛ ተቃውሞ የለውም አይደለም።
ቃሬዛ ላይ እንደተኛ ጀናዛ ነው ሼኽ ፊት ስትሆን
እንዲህ የምትሆንለት ሼኽ ሹሩጦችን ያሟላ ሼኽ ነው።
ማን ነው?
አሁን እቺን ንግግር ሸርጥ ላልተሟላለት ሼኽ ብታደርገው፣ ከሸሪዓ ውጭ የሆነ ሼኽ የሚባል ሰው ጋር ብታደርግ፣ ብዙዎች በዚህ መልኩ የሰዎችን አቅል መጫወቻ አድርገው ተጫውተውበታል። በዚህ መልኩ ብታደርግ ብዙ ደጃሎች ስላሉ ማለት፣ ብዙ አጭበርባሪዎች ስላሉ ማለት ብታደርገው ምንድን ነው የሚሆነው? የብዙ ሰዎችን ህይወት የምታበላሽበት ነው። إذن ቁሸይሪ የሼኽን ሽሩጦች ያመጣሉ። የሼኽን ሸርጦች ካመጡ በኋላ ይነግሩሃል። ከሼኽ ጋር አደቡ ተቃውሞ መተው ነው። እሱ ሚልህን መስማት ነው። ምክንያቱም ሐኪም ዘንድ ሄደህ በሽታ ይሄ ነው ሲልህ፣ ይሄ በሽታ ይሄ አይደለም ይሄ ነው፣ መድኃኒት ይሄ ነው ሲልህ፣ አይ no ይሄ ሳይሆን ይሄ ነው ብለህ ልትል አትችልም። وهكذا ማለት
እስካመንክ ድረስ፣ በሕክምና ባለሙያነቱ እስካመንክ ድረስ ማለት ነው።
በትክክል። እዚሁ ላይ ማነሳልህ ነገር ሙዛከራ የሚሉት ነገር አላቸው ሱፊዮች። ሙዛከራ ይባላል። ምንድነው? አንተ ውስጥህ ላይ የሚከሰቱ ነገሮችን፣ ሚስጥሮችህን ወይም ያለህበትን ሁኔታ፣ ያለብህን ችግር ሼኽህ ጋር ግልጽ አድርገህ ትናገራለህ። እንደውም ቁሸይሪ ሚስጥርህን ከደረትህ ቁልፍ እንኳን ደብቅ ይላሉ፣ ላኪን ከሼኽህ እንዳትደብቅ ይላሉ። ሙዛከራ የሚሉት ነገር አለ። ትነግራለህ ለሼኽ። አሁን የነፍስ አባታቸው ጋር እንደሚነግሩት አይደለም። ብዙ የተሰውፍ ጠላት የሆኑ ሰዎች ከእሱ ጋር ያመሳስሉታል።
እኔም እሱን ላነሳ ነበር። አንዱ ጥያቄ የሚነሳው ይሄ ሙዛከራ ላይ ከሚነሱ ነገሮች exact copy ነው
confession ይመስላል። ለነፍስ አባት ወንጀልህን ትነግራለህ። በቃ
ከዛ ምረንልሃል፣
ምረንልሃል፣ እንደዚህ አይነት አይደለም። ሙተሰውፎች ጋር ያለ ሙዛከራ ምንድን ነው? የሚያጋጥምህን በመንገድህ ላይ፣ የመንፈሳዊ ህይወትህ ላይ፣ የቁሳዊ ህይወትህም ላይ ሊሆን ይችላል፣ የሚያጋጥምህን ነገሮች ለሼኽህ ትነግረዋለህ። ሼኽህ መውጫ መንገድ ይነግርሃል። ለዛ መፍትሄ የሚሆኑ መንገዶችን ይነግርሃል።
የሆነ ወንጀል ውስጥ አለህ፣ ወንጀልህን ለማንም አትናገር። ወላኪን ለሼህ ግን ልትነግር ትችላለህ። እንዲህ አይነት እንዲህ አይነት ወንጀል ውስጥ ገብቼ መውጣት አቅቶኛል እና እንደው መንገድ ብትጠቁመኝ ብለህ ልትናገር ትችላለህ። ወሀከዛ ማለት ነው። እና
ምናልባት ከቃዒዳ አሁን ቁርአን ላይ ከተቀመጠው لا يحب الله الجهر بالسوء ከሚለው
እሱ ሙጃሃራ ለተበጁህ ነው፣ ለኩራት ነው፣ በወንጀልህ መኩራትን ነው፣ ወይም ምንም እንደማይመስልህ ለማሳወቅ። ይሄ መፍትሄ ፍለጋ ነው። መውጫ ያጣህለትን ነገርህን ለሼኽህ ልትነግር ትችላለህ። በዚህ መልኩ ልትረዳው ያስፈልጋል። እሱ እንግዲህ መድኃኒት ይነግርሃል። ለምሳሌ በጣም አንፈዕ የሆነ ዚክር ካለው ለዚህ ጉዳይ የሚጠቅም ዚክር ሊሰጥህ ይችላል። ምናልባት ምግብን በመቀነስ ወይም መኝታን በመቀነስ ወይንም ደግሞ ከሰዎች ተገለህ በመቆየት ከሆነ መፍትሄ የምታገኘው ለዚህ ችግርህ መፍትሄ ይሰጣል። ያም መፍትሄ መጠቀም ደግሞ ያንተ ፋንታ ነው የሚሆነው። ወሀከዛ ስለ ሼኽ በዚህ መልኩ ያብራራሉ።
ሰፊ ነው። በተለይ ለምን መሰለህ አሁን ሰፊ ነው ያልኩት፣ ኢማም ቁሸይሪ ያስቀመጧቸው እንትኖች ከዛ በኋላ ለመጡ የተሰውፍ ስርዓቶችም እንደ አሳስ ተደርገው ስለሚታዩም ጭምር ነው።
በነገራችን ላይ ከቁሸይሪም በፊት እነዚህ መፋሂሞች ነበሩ። ላኪን አድል ባለው ሁኔታ ሸሪዓን ታሳቢ ባደረገ ሁኔታ አቅርበውታል ነው የኔ ነጥብ።
አዎ ተረድቻለሁ። እኔም ይሄንን ነው justify እያደረግኩ ያለሁት። ግን ይሄንን አሁን ስንይዝ ምክንያቱም ከዛም በኋላ እኮ ብዙ ኢስላህ የተደረጉባቸው ዘመናት ነበሩ። በመሀልም የተከሰቱ ይሄ እየታወቀ ስርዓት ከያዘም በኋላ እኮ የተነሱ ደግሞ እንደዚህ ወጣ ገባዎችም ነበሩ አይደል? በየዘመናቱ እነዚህንም የምናነሳበት ይኖራል። ግን ትልቁ ነገር ሰዓት ይገድበናል ነው። የዛሬ ፕሮግራማችን የተሰጠን ሰዓት እያለቀ ስለሆነ እሱን ኢንሻአላህ እናሳድረውና ቀሪ ከእሳቸው ህይወትና እሳቸው ተሰውፍን በማስተካከል ወይም ደግሞ ተሰውፍን ትክክለኛውን ገጽታ በመገንባት ሂደት ውስጥ ያሳለፉትን ያበረከቱትን ነገር ካነሳን በኋላ ወደ ቀጣይ ደግሞ በዘመናቸውም ከዘመናቸው በኋላ ስለነበሩ ሰዎች አንስተን ምናልባት እንቋጨዋለን ሀሳቡን። ውስጥ በገባን ቁጥር detail ወይም በጣም ጥልቅ እየሆነ ስለሚመጣ ማለት ነው። ይህንን ኢንሻአላህ እናስተካክላለን። ዛሬ ግን ሰዓት ስለሚገድበን ምናልባት እዚህ ላይ ቆም አድርገን ነው ለሚቀጥለው ሳምንት ብናሻግረው بعد إذنك ማለት ነው።
ኢንሻአላህ።
بارك الله فيك። ተመልካቾቻችን በመከታተል ያላችሁት ሚዛን ፕሮግራማችንን ነው። ሐቂቃ ጉዳዩ በጥልቀትና በስፋት እየተነሳ ነው ያለው። ይህንን ያደረግንበት ዋነኛ ምክንያት ደግሞ ልክ እንደ ሌሎቹ የእስልምና እውቀቶች እንደ ዑሉሞቹ እነዛ ይህንንም ዒልም በዚህ መጠን በጥልቀት ማወቅ ስላለብን ነው። ሐዲስ እንደምንማማረው፣ ፍቅህ እንደምንማማረው፣ ሌሎች የአቂዳ ትምህርቶችን እንደምንማማረው የተሰውፍ ዒልምንም ደግሞ በዚህ መጠን ማወቅ አለብን። ጉዳዩን ከመረዳት መጀመርም ስላለብን ነው። ገና ነው፣ ወደ ዒልሙ አልገባንም። አሁን ታሪኩንና መሰል ዙሪያ ላይ ያሉትን ነገሮች ስለሆነ እያነሳን ያለ ነው። ይህንን ታሳቢ በማድረግ ኢንሻአላህ በሚቀጥለው ሳምንት የቀሩ ሀሳቦች እንደዚሁ የምናስተናግድ ነው የሚሆነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ኡስታዝ እንግዲህ እንዲመልስላችሁ የምትፈልጓቸው ሀሳቦች፣ ጥያቄዎች ካሉ በ9282 ላይ MZ ን በማስቀደም እንድትልኩልን በድጋሚ ለማስታወስ እንወዳለን። አላህ ሱብሓነሁ ወተዓላ ሁላችንን በያለንበት በመልካም የምናዝ ከመጥፎም የምንከለክል ባሮች ያድርገን። ወጀዛኩም ላሁ ኸይረ ቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።